የበጎ ፈቃድ አገልግሎት ስራ በገንዘብ የማይተመን በመሆኑ የሚያደርጉትን የበጎ ፈቃድ አገልግሎት አጠናክረው እንደሚቀጥሉ በባህር ዳር ከተማ አስተዳደር የፋሲሎ ክፍለ ከተማ የበጎ ፈቃድ አገልግሎት ተሳታፊዎች ተናገሩ። በክፍለ ከተማው የ2016 የክረምት የበጎ ፈቃድ አገልግሎት በጽዳት ዘመቻ ተጀምረዋል። ቴዎድሮስ ድሉ ተጨማሪ አለው።
በባህር ዳር ከተማ አስተዳደር በሚገኙ ክፍለ ከተሞች የክረምት የበጎ ፈቃድ አገልግሎት ተጠናክሮ ቀጥሏል። በፋሲሎ ክፍለ ከተማ የ2016 ዓ.ም የበጎ ፈቃድ ስራ በጽዳት ዘመቻ ተጀምሯል። ከአሁን በፊት በርካታ የበጎ ፈቃድ አገልግሎት መስጠታቸውን የገለጹት ተሳታፊዎቹ የበጎ ፈቃድ ተግባር የሕሊና እርካታ እንዳለው ገልጸዋል።
በጎነት ለራስ ስለሆነ በጎ ስራ ስሰራ እኔ የህሊና እርካታ አገኛለሁ። በጣም በጎነት ቅድሚያ ለራስ ነው። ከሌሎች አስቀድመ በጎ ስራ መስራት ለራስ እርካታ ይሰጣል፣ እንደ እኔ ስሜት ማለት ነው።
በጎነት እንደኛ ብቻ ሳይሆን እንዳደግንበት ማህበረሰብም እሴታችን ነው። ስለዚህ መልካምነት ለራስ ነው እምላለው ማለት ነው። ማህበረሰባችንን በምን ልደግፈው? ምክንያቱም ብዙ ድሃ አለ። አሁን ላይ ባለንበት ወቅት በተለያዩ ምክንያቶች economical ሁሉም ነገር ያው ወርዷል። ስለዚህ ማህበረሰባችን በድህነት ቋፍ ላይ ስላለ ቢያንስ እኛ ተባብረን እርስ በርስ ባለንበት ማህበረሰብ ውስጥ ማገዝና መርዳት አለብን ብዬ አሳስባለሁ ወጣቶች።
ሌሎች በበጎ ፈቃድ አገልግሎት መሳተፍ እንደሚገባቸው ተናግረዋል። በባህር ዳር ከተማ አስተዳደር የፋሲሎ ክፍለ ከተማ ስራ አስፈጻሚ አቶ ገረመው አባተ በክፍለ ከተማው የተለያዩ የበጎ ፈቃድ አገልግሎት ለመስጠት ታቅዷል ነው ያሉት።
አረንጓዴ ልማት ወይም በችግኝ ተከላ tutorial በመስጠት፣ እንደዚህ አካባቢ ጽዳትን ለማህበረሰቡ ንቅናቄ በመፍጠርና ግንዛቤ በመፍጠር እንደዚህ በጽዳት እናስጀምራለን። እነዚህን ስራዎችና አነስተኛ ነዋሪዎች ቤታቸው በክረምት ሊያፈስባቸው የሚችሉ፣ ጎርፍ ሊበላቸው የሚችሉትን የእነሱን ቤት በመጠገን፣ በማደስና አዲስ በመስራት ነው እንግዲህ እስከዛሬ የመጣንበት። ዘንድሮም በዚህ ደረጃ ለማስቀጠል ነው እንግዲህ ንቅናቄውን ያስጀመርነው ማለት ነው።
የፋሲሎ ክፍለ ከተማ ማህበራዊ ዘርፍ ጽሕፈት ቤት ኃላፊ ወይዘሮ የወልሰው አማረ በበኩላቸው በክፍለ ከተማው በርካታ ወጣቶች የበጎ ፈቃድ አገልግሎት እንዲሰጡ ለማድረግ እየተሰራ መሆኑን አስገንዝበዋል።
እንደ ፋሲሎ ክፍለ ከተማ በአራቱም ቀበሌዎቻችን ወደ 13,600 የሚሆኑ ወጣቶችን ንቅናቄ በመፍጠር በተለያየ የስራ ዘርፍ ተሰማርተው በጎ አገልግሎታቸውን ቀጣይነት ባለውና ውጤት በሚያመጣ መልኩ የማህበረሰብን ችግር ማህበረሰቡ ራሱ መፍታት አለው በሚል ዓላማ ነው እየሰራን ያለነው።